ዳሸን ባንክ በስራ ዕድል ፈጠራ ዙሪያ እያከናወነ የሚገኘው ተግባር አበረታች መሆኑ ተገለጸ። ባንኩ ማህበራዊ ኃላፊነቱን በማስፋት እየተገበረ በሚገኘው ዳሸን ከፍታ የስራ ፈጠራ ውድድር ሶስተኛ ምዕራፍ የቅድመ ውድድር ስልጠና በደሴ ከተማ ተሰጥቷል። ደምስ አረጋ።
ዳሽን ባንክ ማህበራዊ ኃላፊነቱን በማስፋት እየተገበረ ባለው ዳሽን ከፍታ የስራ ፈጠራ ውድድር ሶስተኛ ምዕራፍ የቅድመ ውድድር ስልጠናውን በደሴ ከተማ ሰጥቷል። ስልጠናው የፈጠራ ችሎታቸውን የሚያዳብርና ተወዳዳሪ እንዲሆኑ በጎ አስተዋጽኦ አለው ሲሉ የስልጠናው ተሳታፊዎች ተናግረዋል።
የኔ የስራ ዘርፍ solar rechargeable water pump ነው። ከዛሬው ስልጠና የተለያዩ ሀሳቦችን በመውሰድ የኔን ስራ ለማሳደግ በቀጣይ አሸናፊ ለመሆን።
የምወዳደርበት ፕሮጀክት የውሃ መሳቢያ ፓምፕ ነው። ሰፈር አካባቢ ያሉ ወንዞች ላይ ሞክረን ነው አገልግሎት የሚሰጥ፣ ወደ ላይ የሚወጣውን ውሃ ደግሞ ለመለካት ድልድዮችን በመጠቀም ምናምን ሙከራውን ያለፈ ፕሮጀክት ነው። ከዚህ የማገኘውን ነገር ተጠቅሜ ፕሮጀክቱን አሳይቼ የሚያዋጣ በባለሙያ ተገምግሞ የሚያዋጣ ከሆነ ወደ ስራ ለመግባት እኔ ዝግጁ ነኝ።
ዳሽን ባንክ የጀመረው ተግባር መንግስት በተለይ የስራ አጥ ቁጥርን ለመቀነስ እያከናወነ የሚገኘውን ስራ የሚደግፍና የሚያበረታታ ነው ያሉት የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ ደምስ እንድሪስ ናቸው።
ለሌሎች ወጣቶችም እንዲነሳሱ የሚያደርግ ስልጠና ስለሆነ እኛ በበጎ ነው የወሰድነው። ዳሽን ባንክ እና ዊ ቬንቸር የሚደግፈውም ድርጅት ጋር ለመነጋገር እየሞከርን ነው ያለነው እና ሀሳብ ያላቸውን ወደዚህ መድረክ እንዲመጡና እዚህ ላይ መጥተው አቅማቸው እንዲገነባላቸውና የጎደላቸውን ነገር ደግሞ እንዲሞላላቸው ማድረግ ትልቅ ስለሆነ ይህን ኃላፊነት ወስደን በቀጣይ እንድንሰራ እየተነጋገርን ነው ያለነው።
የዳሽን ባንክ በተለይ የስራ ፈጠራን ለማበረታታት በመላ ሀገሪቱ በተለያዩ ከተሞች ተከታታይ ስልጠናዎችን በመስጠት ዘርፉን ሲያበረታታ መቆየቱን በመግለጽ በቀጣይም በተለያዩ ጉዳዮች ማህበራዊ ኃላፊነቱን እንደሚወጣ የተናገሩት የዳሽን ባንክ ደሴ ዲስትሪክት ዳይሬክተር አዲሱ አያሌው ናቸው።
በተለይ ደግሞ አሁን ይሄ የስራ ፈጠራ ውድድር ይሄ አሁን ለሶስተኛ ምዕራፍ ነው፣ ሶስተኛ ዙር ነው። ከአሁን በፊት ሁለት ዙሮች ተካሂደዋል እና ትልቅ ብዙ የስራ ፈጣሪዎች የሚገርሙ የህብረተሰቡን ችግር ሊፈቱ የሚችሉ የስራ ፈጠራ ውጤቶችም ሁሉ የታዩበት ነውና ይሄን በማድረጉ ትልቅ ስራ ሰርቷል። በሺዎች የሚቆጠሩ ወጣቶችንም ስልጠና ሰጥቷል። ባለፉት ሁለት ዙር ፕሮግራሞች ውድድሩ ላይ ያሸነፉትንም ሽልማት ሰጥቷል። እንዲሁም ፋይናንስ የሚፈልጉትን ፋይናንስ አገልግሎት በመስጠት ስራ ፈጠራቸውን ወደ ውጤት እንዲያመጡት ያደረገበት ሁኔታ ነው ያለው።
የግብርና ጥናት ለሀገር አቀፍ ፖሊሲና የእድገት ስትራቴጂ ወሳኝ ግብዓት መሆኑ ተገለጸ። ወልዲያ ዩኒቨርሲቲ ተመድበው ስልጠና በማጠናቀቅ ለግብርና ጥናት የሚሰማሩ ከ900 በላይ ሰልጣኞች በኢትዮጵያ ስታቲስቲክስ አገልግሎት የስራ